ሰላም፣ እንዴት ናችሁ? ረዴት ነኝ። ዛሬ በቤት ውስጥ የእርግዝና መመርመሪያ ዙሪያ የሚነሱ አመለካከቶችን እስከነ ማስተካከያቸው ነግራችኋለሁ። አብራችሁን ቆዩ። አንደኛ፣ የቤት ውስጥ የእርግዝና መመርመሪያ ወዲያውኑ እርግዝና እንደተፈጠረ ወይም እንዳልተፈጠረ ሊያረጋግጥልን ይችላል። አዎ፣ የቤት ውስጥ የእርግዝና መመርመሪያ እርግዝና እንደተፈጠረ ወይም እንዳልተፈጠረ ማሳየት ዋና ስራው ነው። አብዛኞቹ የእርግዝና መመርመሪያ መሳሪያዎች ደግሞ እስከ 97% ትክክለኛ የሆነ መረጃን ይሰጣሉ ማለት ነው። ነገር ግን የምንለካበት ጊዜ በጣም ይወስነዋል። ምክንያቱም ወዲያውኑ ለምሳሌ ግንኙነት እንደተደረገ check ብታደርጉ ውጤትን ልታዩ አትችሉ ማለት ነው። እና በትክክል እውነተኛ የሆነ ውጤትን ሊነግረን የሚችለው ቀጣይ የሚመጣው የወር አበባ መምጣት ከነበረበት ቀን ሲያልፍ ወይም ደግሞ መምጣት በነበረበት የመጀመሪያው ቀን ላይ ሳይመጣ ከቀረ የዛን ቀን check ብታደርጉ የተሻለ ትክክለኛ የሆነ ውጤትን ታገኛላችሁ ማለት ነው። ሁለተኛ፣ በማንኛውም ሰዓት የሚወሰድ ሽንት ትክክለኛ መረጃ ሊሰጠን ይችላል። ይሄ የተሳሳተ ነው። ምክንያቱም የቤት ውስጥ የእርግዝና መመርመሪያ መሳሪያ በማንኛውም ሰዓት ላይ ከተሸና ሽንት ይልቅ ከእንቅልፍ እንደተነሳን more concentrated የሆነ ሽንት ስለሚኖር እሱ test ቢደረግ የተሻለ ትክክለኛ ውጤትን ሊነግረን ይችላል። ሶስተኛ፣ በደንብ ደማቅ መስመር ካልሆነ እርግዝና እንደተፈጠረ አያሳይም። ይሄ የተሳሳተ ነው። እንግዲህ የእርግዝና መመርመሪያ መሳሪያዎች አንዳንዶቹ pregnant፣ non pregnant፣ positive ወይም negative ብለው ቢያሳዩ በብዛት ግን ገበያ ላይ ያሉትና የተለመዱት ደግሞ በመስመር ነው የሚያሳዩት። ሁለት መስመር ከሆነ እርግዝና ተፈጥሯል፣ አንድ መስመር ከሆነ እርግዝና አልተፈጠረም። ስለዚህ ሁለተኛው መስመር ደብዛዛ ከሆነ እርግዝና አልተፈጠረም ብሎ ማሰብ ማለት ነው። ይሄ የተሳሳተ ነው። ትንሽዬ ደብዛዛ መስመርም ቢሆን እርግዝና እንደተፈጠረ የሚያሳይ ሊሆን ስለሚችል ከሳምንት በኋላ በድጋሚ check ማድረግ እንዳለባችሁ እንዳትረሱ። አራተኛ፣ እርግዝና መመርመሪያ መሳሪያውን ከመጠቀማችን በፊት ወይም ሽንቱን ከመሽናታችን በፊት ብዙ ውሃ ከጠጣን diluted ሆኖ እርግዝና መመርመሪያ መሳሪያው ትክክለኛ ውጤትን አይነግረንም የሚል ማለት ነው። ይሄም የተሳሳተ ነው። ምክንያቱም sample ኡ ላይ ወይም የተሸናው ሽንት ላይ ውሃውን እስካልጨመርነው ድረስ ብዙ ውሃ መጠጣታችሁ በሚመጣው ውጤት ላይ ብዙም ለውጥ አያመጣም ማለት ነው። ሌላው ደግሞ ምንድነው፣ negative result ካገኘን እርግዝና አልተፈጠረም ማለት ነው ብሎ 100% sure መሆን፣ ይሄ ደግሞ ልክ አይደለም። ምክንያቱም እርግዝና መመርመሪያ መሳሪያው የተሻለ ውጤትን የሚያሳየን የወር አበባ ከቀረ በኋላ ባለው የመጀመሪያ ቀን ላይ መውሰዱ ነው። ከዛ በፊት የሚደረጉ test ኦች ግን በጣም በጊዜ ስለሚሆን ምናልባት ይሄ ሆርሞን በሰውነታችን ውስጥ ደግሞ በበቂ ሁኔታ ስላልመነጨ፣ ሆርሞኑ ደግሞ በበቂ ሁኔታ ካልመነጨ በሽንት ውስጥ ሊወጣ አይችልም። ያንን ደግሞ መሳሪያው ሊያገኘው አይችልም ማለት ነው። ስለዚህ በዛ ምክንያት አንዳንድ ጊዜ ቶሎ የሚወሰደው የእርግዝና ምርመራዎች በተሳሳተ መልኩ እርግዝና እንዳልተፈጠረ ሊያሳዩ ይችላሉ ማለት ነው። ሌላው የተለያዩ መድኃኒቶችን መውሰድ የእርግዝና መመርመሪያ መሳሪያው የተሳሳተ ውጤትን እንዲሰጥ ምክንያት ሊሆን ይችላል የሚለው ይሄ ትክክለኛ የሆነ አመለካከት ነው። ምክንያቱም ለምሳሌ እንደ አንዳንድ painkiller ኦች ወይም የህመም ማስታገሻዎች፣ አንቲባዮቲኮች፣ በተለይ ደግሞ ለእርግዝና እንዲፈጠር ለማገዝ ተብሎ የሚሰጡ መድኃኒቶች የመሀንነት ችግር ለገጠማቸው ሰዎች ማለት ነው፣ እንደ clomiphene citrate ያሉ ማለት ነው። እንዲሁም ደግሞ የአልኮል መጠጥን መጠጣት የተሳሳተ positive result እንዲመጣ ሊያደርጉ ከሚችሉ ምክንያቶች ውስጥ ናቸው ማለት ነው። ሌላው evaporation lines የምንላቸው ደግሞ አሉ። ምንድነው? የእርግዝና መመርመሪያ መሳሪያው cover ላይ መመሪያ አለው። ያንን መመሪያ በሚፈቅደው መንገድ ሳይሆን ረጅም ጊዜ ቆይታችሁ ከዛ በኋላ ከተመለከታችሁት አንዳንድ ጊዜ ሽንቱ ያለፈበት መስመር በራሱ መስመር ሆኖ ሊታይ ይችላል። ያ evaporation line እንለዋለን እና እርግዝና እንደተፈጠረ አያሳይም ማለት ነው። So በትክክል መመሪያው ላይ በተጻፈው መሰረት ለምሳሌ ብዙ ጊዜ ከ3 ደቂቃ እስከ 5 ደቂቃ ድረስ ነው maximum ሽንት ውስጥ አቆዩት የሚለው። ስለዚህ ያችን ያህል ደቂቃ ብቻ ቆይታችሁ ከዛ በኋላ ውጤቱን ማየት ይኖርባችኋል ማለት ነው። ከዛ በላይ ቆይታችሁ ሁለት መስመር ከተመለከታችሁ ግን አንዳንድ ጊዜ evaporation line የምንለው ሊሆን ይችላል እና እርግዝና ሳይፈጠር እርግዝና ተፈጠረ ሊላችሁ ይችላል ማለት ነው። ሌላው እነዚህ የእርግዝና መመርመሪያ መሳሪያዎች አይነታቸው ይለያያል። ዲጂታል አለ፣ ራሱ negative፣ positive ወይ እርግዝና አለ የለም ብሎ የሚነግረን አለ። አብዛኛው ደግሞ ገበያ ላይ ያለው ትንሽዬ strip ናት። ሁለት መስመር ከሆነች እርግዝና አለ፣ ከሌለ ደግሞ አንድ መስመር ነው ማለት ነው። ስለዚህ በእነዚህ በሁለቱ መካከል Accuracy አንጻር በትክክል ውጤትን የሚነግረው ዲጂታሉ ነው ብሎ ማሰብ ማለት ነው። ይሄ ደግሞ ልክ አይደለም። እንደነገርኳችሁ አብዛኞቹ የእርግዝና መመርመሪያ መሳሪያው ከ97% እስከ 99% እርግዝና በትክክል እንደተፈጠረ ወይም እንዳልተፈጠረ የመናገር አቅም አላቸው። ይሄ ግን ዲጂታል ከመሆናቸውና ወይም ደግሞ strip ከመሆኑ ጋር የሚያያይዘው ነገር የለም ማለት ነው። ሌላው በጣም commonly ብዙ ሰዎች ጋር ያለ አመለካከት ይሄ የቤት ውስጥ የእርግዝና መመርመሪያ መሳሪያ positive result ካሳየን ወይም እርግዝና እንዳለ ካሳየን በቃ ልጅ እንደተፈጠረ እርግጠኛ መሆን እንችላለን፣ ወይም ደግሞ ጤናማ የሆነ እርግዝና እንደተፈጠረ እርግጠኛ መሆን እንችላለን የሚለው ነገር ነው ማለት ነው። ያው የሆነ አይነት እርግዝና እንዳለ ሊያሳየን ይችላል። ነገር ግን በትክክል ደግሞ ልጅ እንደሆነ አያሳየንም ማለት ነው። ያንን ደግሞ ሊነግረን የሚችለው አልትራሳውንድ ነው። ምክንያቱም ይሄ የእርግዝና መመርመሪያ መሳሪያ በዋነኝነት የሚሰራው እርግዝና ሲፈጠር የሚመረት ሆርሞን አለ፣ human gonadotropin hormone የሚባል ወይም HCG የምንለው ማለት ነው። እሱ በሽንት ውስጥ እንዳለ ነው የሚያሳየን። የመጀመሪያው suspicion ኣችን ምንድነው? እርግዝና ተፈጥሯል ማለት ነው። ሁለተኛ ግን ሌሎች ነገሮች አሉ። ለምሳሌ አንዳንድ የማህፀን ላይ የሚፈጠሩ እጢዎች፣ ለምሳሌ gestational trophoblastic disease የምንለው አለ። አንዳንድ ጊዜ ደግሞ እርግዝናው ተፈጥሮ ነገር ግን ቦታው ልክ ላይሆን ይችላል። Ectopic pregnancy የምንለው አለ፣ ወይም ከማህፀን ውጭ እርግዝና የምንለው ማለት ነው። የተለያዩ ሁኔታዎች ደግሞ አሉ። Already እርግዝናው ተፈጥሮ ነገር ግን ጽንስ ላይፈጠር የሚችልባቸው፣ ለምሳሌ እንቁላሏ ባዶ ሆና ሊሆን ይችላል። ስለዚህ በኋላ ላይ ወደ ሰውነት ወይም ወደ ጽንስነት የሚያድግ ልጅ ላይኖር ይችላል ማለት ነው። ስለዚህ እነዚህ ሁሉ ነገሮች ስላሉ የእርግዝና መመርመሪያ positive ነው ብሎ ከነገራችሁ በኋላ ባለው የመጀመሪያው 3 ወር ውስጥ በፍጥነት ወደ ሕክምና ቦታ ሄዳችሁ በ ultrasound check መደረግና ትክክለኛ የእርግዝና ክትትልን ማድረግ መጀመር ይኖርባችኋል ማለት ነው። ማዛሪን እስካሁን ድረስ subscribe ካላደረጋችሁ like፣ share፣ subscribe ማድረግ እንዳትረሱ። ለዛሬ ያዘጋጀሁትን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።